ለሀገሩ የሚገደው፣ ለትውልዱ የሚገደው፣ ለዘሩ የሚገደው፣ ለአባቱ ቤት የሚገደው፣ ለተጨቆኑ ሕዝቦች የሚገደው ሰው አንድ ነገር ያደርጋል። በእግዚአብሔር ፊት ይወድቃል፣ በእግዚአብሔር ፊት ይጸልያል። መጽሐፍ ቅዱስ ላይ ብናያቸው ነህሚያን ብናየው በእግዚአብሔር ፊት ወድቆ ለሕዝቡ ለሀገሩ ሲል ጸልየዋል። ወዳጆቼ፣ ወንድሞቼ፣ እናንተ የአባቴ ብሩካን፣ አስቴርን ብናያቸው እንዲሁም ለታወጀው አዋጅ እግዚአብሔር እንዲቀድም ጸልያለች። ምክንያቱም አስቴር ወጥታ ባትጸልይ እግዚአብሔር አምላክ መዳን ከሌላ ቦታ ያደርጋል። ትርፉ ምንድን ነው? እግዚአብሔር አምላክ ሕዝብን ሲያስነሳ ለአስቴር መልካም ላይሆን ይችላል፣ ባትወጣ፣ የእግዚአብሔርን ቃል ባትታዘዝና ለእግዚአብሔር ቃል መልስ ምላሽ ባትሰጥ። ስለዚህ ለእግዚአብሔር ቃል ምላሽ በመስጠት አስቴር አትርፋለች እንጂ አልተጎዳችም፣ ከብራለች እንጂ አልተዋረደችም። ወዳጆቼ፣ ወንድሞቼ፣ ለሀገራችን በተለይ ለኢትዮጵያ መጸለይ ያለብን፣ ለነገስታት መጸለይ ያለብን፣ ለሀያላን መጸለይ ያለብን፣ ለቤተ ክርስቲያን መጸለይ ያለብን፣ ለታላላቆች መጸለይ ያለብን። ምክንያቱም ጸሎት የማይፈታው ነገር የለም። ጸሎት የማይከፍተው በር የለም። ጸሎት የማያነሳው ነገር የለም። ጸሎት የማያሻግረው ነገር የለም። ማዕበል ቢሆን መሻገር የምንችለው በጸሎት ነው። ውድቀት ቢሆን መነሳት የምንችለው በጸሎት ነው፣ በሌላ በምንም አይደለም። ብዙዎች በብዙ ነገር ሊያስቡ ይችላሉ። ብዙዎች ብዙ ነገሮችን ሊሉ ይችላሉ። ነገር ግን ከሁሉም ነገር በላይ ጸሎት ነውና ዳዊት ይህን እንደዚህ ይላል፣ በምድረ በዳ ላይ በኃያላን መካከል ወደ ኃያላን ጮሁ፣ ዓይኖቹንም አንስቶ ምንም ነገር እንዳልተገኘለትና እንዳልተረፈለት አውቆ እንዲህ ይላል፣ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው ይላል። ስለዚህ ወዳጆቼ ጸሎት ትልቅ መፍትሄ ያለው፣ ለምድራችን በተለይ መጸለይ ያለብን፣ እንድንባረክ መጸለይ ያለብን፣ እንድንበዛ መጸለይ ያለብን፣ የያዝነው ነገር እንዲባረክ መጸለይ ያለብን፣ ልጆቻችን በሰላም እንዲያድጉ መጸለይ ያለብን፣ ወጥተው ልጆቻችን በሰላም እንዲገቡ የእግዚአብሔር ጥበቃ ነው መሆን ያለብን። እንደ አባት፣ እንደ እናት፣ እንደ ወላጅ ለልጆቻችን መልካም ነገር እንመኛለን። በስጋ ፍቃድ እኛ የልጆች አባት ሆነን ግን ከኛ ጥበቃ በላይ፣ ከኛ ጥንቃቄ በላይ የሚጋርዳቸው የእግዚአብሔር ጥንቃቄ ነው። ምክንያቱም መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር መልአኩን ስላንተ ያዛል፣ እግሮችን እንዳያሰናክሉ መንገድ ላይ ያሉትን የሚያሰናክሉን ነገር ለቅመው እንደሚያነሳ። ምክንያቱም እግዚአብሔር አምላክ ነው የሚያዘውና እግዚአብሔር አምላክ እንዲያዝ ደግሞ እኛ እለት እለት በድካምም በብርታትም በእግዚአብሔር ፊት ኃላፊነት ተሰምቶን ለልጆቻችንም የቤተሰቦቻችንን የሀገራችንን የምድራችንን ጉዳይ በእግዚአብሔር ፊት ማድረግ አለብን። ምክንያቱም የኢትዮጵያን ጉዳይ አሁን እንደ ዜጋ በእግዚአብሔር ፊት ማድረግ አለብን። ምክንያቱም ከሰነፉ ጋር መሄድ ሳይሆንብን፣ ከሰነፉ ጋር መውደቅ ሳይሆንብን፣ ከሰነፉ ጋር ማውራት ሳይሆንብን እንደ ጎበዝ እንደ እግዚአብሔር ሰው፣ እንደ ጨካኝ እንደ እግዚአብሔር ሰው፣ እንደ ነህሚያ እንደሚገደው እንደ እግዚአብሔር ሰው፣ እንደ አስቴር እንደሚገዳት እንደ እግዚአብሔር ሴት ሆነን በእግዚአብሔር ፊት ሆነን የእግዚአብሔርን ታላቅነት ለትውልድ እያወራን፣ የእግዚአብሔርን ኃያልነት ለትውልድ እየነገርን፣ የመዳኑን ወንጌል ለእግዚአብሔር ትውልድ ለእግዚአብሔር ልጆች እየነገርን መጸለይ አለብን። ዛሬ ያልጸለይነውን ነገ አንቀበለውም። ዛሬ ያላተረፍነውን፣ ዛሬ ያልዘራነውን ነገ አናጭደውምና ስለዚህ እንድንጸልይ በድካምም በብርታት የሚያበረታን እግዚአብሔር ስላለ በእግዚአብሔር ፊት ሆነን እንድንጸልይ እላችኋለሁ። ወንድማችሁ መስፍን ነኝ። ወዳጆቼ ለእኔም ጸልዩልኝ፣ እኔም ለእናንተ ጸልያለሁ። ለቤተሰቦቻችሁ፣ ለሀገራችሁ፣ ለምድራችሁ አንድ ነገር ልንገራችሁ፣ ከጸሎት የበለጠ ኃይል ነገር የለም። ኤልያስ ሰማይን የከፈተው የዘጋው በጸሎት ነው። አብርሃም ወደ እግዚአብሔር የቀረበው በእግዚአብሔር ፊት ሆኖ በጸሎት ነውና፣ ዳዊትም ጎልያድን የጣለው በጸሎት ነውና፣ ዳንኤልም ከአንበሳ ጉድጓድ የተረፈው በጸሎት ነው። ብዙዎችም እነ ጳውሎስም ወጥተው ሲገቡ እየጸለዩ ለሌላው መልካም ነገር እያደረጉ የመልካሙን ወንጌል እየሰበኩ ሰላምን እየነገሩ የሰላሙን ወንጌል እየሰበኩ በጸሎት ነው ያሸነፉት። በጸሎት የማናሸንፈው ነገር የለም። በጸሎት የማንወጣው ተራራ የለም። በጸሎት የማንወጣበት ምንም ነገር የለም። ምክንያቱም ለሰው የማይቻል ለእግዚአብሔር ይቻላል። የከበደን ነገር ሁሉ የሚቀለው በጸሎት ነው። ጌታ በነገር ሁሉ ይባርካችሁ።